من صبر الله.
በእስልምና እምነት ተከታዮች ዘንድ ከሚከበሩ ታላላቅ በዓላቶች ውስጥ አንዱ የሆነው የኢድ አድሃ አረፋ በዓል አንዱ ሲሆን ዘንድሮም ለ1443ኛ ጊዜ በእምነቱ ተከታዮች ዘንድ በታላቅ ድምቀት ተከብሯል። በዓሉ ከአደባባይ የስግደት ስርዓት ባለፈም የእርድ ስርዓት የሚፈጸምበት ታላቅ በዓል በመሆኑ ይህ በዓል ሲከበር የእስልምና አስተምሮቱ በሚያዘው መሰረት ከታረደው አንደኛውን ለራስ፣ ሁለተኛውን ሰደቃ ለሚያደርጉበት፣ ሦስተኛው ለተቸገረ የሚሰጥበት በመሆኑ የእምነቱ ተከታዮች በዓሉን ሲያከብሩ ትእዛዛቱን በመተግበር መሆን እንዳለበት ነው የደቡብ ምዕራብ ኢትዮጵያ ክልል እስልምና ጉዳዮች ምክትል ሊቀመንበር ሐጂ ከድር አባቡልጎ የተናገሩትም። ሐጂ ከድር አያይዘውም እስልምና ሰላም ነውና በተለይም በሀገራችን በአንዳንድ አካባቢዎች የሚታዩ አጸያፊ ድርጊቶች እስልምና ሃይማኖት እንደሚያወግዘው ተናግረዋል። ሰላም ለማስጠበቅ ከራስ ከቤተሰብና ከአካባቢ ይጀምራልና ሁሉም ለሀገራዊ ሰላም ዘብ መቆም ይገባዋልም ብለዋል። ወጣቱ ከስሜታዊነት በመውጣት በማኅበራዊ ድረገጾች ከሚለቀቁ የተሳሳቱ መረጃዎች በመጠበቅ ለሀገር የራሱን ድርሻ ሊያበረክትም ይገባዋልም ብለዋል። በበዓሉ ላይ ያገኘናቸው አስተያየት ሰጪዎች መካከል ሼህ አህመድ ሰይድና ሼህ አሊ መሐመድ እንዲሁም ሐጂ ካሳ መሐመድና ወጣት እንድሪስ ደረስ በበኩላቸው በዓሉን ሲያከብሩ ይዘውት የመጡትን የመረዳዳትና የመጠያየቅ ባህል በማጠናከር እንደሚያከብሩትም ተናግረዋል። በሀገሪቱ የተለያዩ አካባቢዎች የሚታዩ የጸጥታ መደፍረስ ችግሮችን እንደሚያወግዙትና የአካባቢያቸውን ሰላም በማስጠበቅ የበኩላቸውን ድርሻ እንደሚወጡም አስተያየት ሰጪዎቹ ተናግረዋል። በዓሉ ምንም እንኳን በአደባባይ በሚደረግ የስግደትና የጸሎት ስነ ስርዓት የሚከበር ቢሆንም በቤንች ሸኮ ዞን በሚዛን አማን ከተማ በክረምቱን ተከትለው በሚዘንበው ከፍተኛ ዝናብ ምክንያት በዓሉ በየመስጊዶቻቸው ለማክበር መገደዳቸውን አስተያየት ሰጪዎቹ ተናግረዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረውም ዘገባም አብዮት በቀለ ነኝ ከሚዛን ቅርንጫፍ።
من صبر الله.